እንደ ስሟም እንደ ሀገራዊ የጋራ ቤትነቷም እንደሚጠበቅባት አህጉራዊ ኃላፊነቷም ጭምር ተመራጭ፣ ምቹና አዲስ ለመሆን እየታተረች ያለችው አዲስ አበባም ፈታኝ ወቅቶቹን ተቋቁማም በተስፋ ሰጪ እመርታዋ ቀጥላለች። አንድም በሰው ሰራሽ ፈተናዎች፣ ሁለትም በተፈጥሮ አደጋዎች ዛሬን ተቋቁሞም ነገን ለማየት አቅም የሚያንሳቸው ነዋሪዎችን ጉልበት አካፍሎም በዳበረው ኢትዮጵያዊ አብሮነት ከመዝለቅ እሴት የተጨለፉ ሰው ተኮር ተግባራት ያለፉት ወራት የከተማዋ መልኮችም ነበሩ። ዜጋን የማስቀደም፣ ነዋሪን ቀርቦ ፈተናዎቹን መጋራት ይኸው የአዲስ አበባ ተልዕኮም በርካታ ነዋሪዎችን ከሰቀቀን ያነሳም ዳግም በአዲስ የመኖር ተስፋን ያለመለመ ስለመሆኑ የ3 ወራት የከተማ አስተዳደሩና በጎ ፈቃደኛ ነዋሪዎቿ ርብርብ እማኝ ነው። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የካ ክፍለ ከተማን ማሳያ ባደረገ ምልከታውም ብዙሀን የከተማዋ አቅመ ደካማ ነዋሪዎችን ተጠቃሚ ያደርጋሉ የተባሉ የዳቦ ፋብሪካና የምገባ ማዕከላት አሁናዊ ሁኔታን ዳስሷል።
በክፍለ ከተማችን አብዛኛው ነዋሪ በኑሮ ደረጃ ዝቅተኛ ስለሆነ የዳቦ ፍላጎቱ እጅግ በጣም ከፍተኛ ነው። ከዚህ አኳያ የዳቦ ፋብሪካዎች በተለይ ደግሞ ሰፋ ያሉ ተደራሽ ሊያደርጉ የሚችሉ ፋብሪካዎች አልነበሩንም። ነገር ግን በእቅድ ስድስት ይዘን ከስድስቱ ስምንት የማስገንባት ሂደቶች ላይ ነው ያለነው። ሁለቱ በሸማቾችና በሌሎች በጎ አድራጊ ድርጅቶች በራሳቸው የተገነቡ ናቸው። ስድስቱ ግን በራሳቸው ቦታ መሬት መንግስት አመቻችቶ ሀብት ከባለ ሀብቱ አድርገን በዚህን በመሰለ የዳቦ ፋብሪካ ግንባታ እያደረግን ያለ ነው። በአጠቃላይ በእነዚህ ስድስት የዳቦ ፋብሪካዎች ከ200 ሚሊዮን ብር በላይ የሚገነቡ ናቸው። እነዚህ በባለ ሀብት ነው የሚገነቡት። መሬት መንግስት ነው ያቀረበው።
በከተማዋ ያለውን ሰፊ የዳቦ ፍላጎት በተመጣጣኝ ዋጋም እንዲሁም በበቂ መጠን የማቅረብ ኃላፊነትን ወስዶም በዚሁ ክረምት ወቅት ስምንት ፋብሪካዎችን የማጠናቀቅ እቅድ አለው የካ ክፍለ ከተማ። ይኸው በወረዳ 7 ልዩ ስሙ ሴቶች አደባባይ ተብሎ በሚጠራው ስፍራም ግንባታው እየተፋጠነ ባለው አንደኛው ፋብሪካም የታሰበውን እፎይታ ለመስጠት ያለ እረፍት እየተሰራ ይገኛል።
ቦታ መንግስት ነው ያመቻቸው። ከቦታ ውጭ እኛ 154 ሚሊዮን ብር ኢንቨስት እናደርግበታለን ብለን ነው ያሰብነው። ካለው የዳቦ ፋብሪካ ያው በብዙዎቹ ለህዝብ ተደራሽ አለመሆናቸውን ነው። በቂ አይደለም የሚመረተው፣ ከተማው ላይ ያለው የዳቦ ምርት ለህዝብ በቂ አይደለም። ያንን ታሳቢ በማድረግ 24 ሰዓት ለመስራት አስበናል። በሁለት shift አድርገን እና ቢያንስ ከ300 እስከ 500 ሺህ ዳቦ በቀን ለማምረት በ24 ሰዓት ውስጥ ለማምረትና ህዝብ በተቻለ አቅም እንዲደርሰው ለማድረግ ጥረት እናደርጋለን።
የሰው ተኮር ፕሮጀክቶች የፋይናንስ ምንጭ የሆኑ ባለሀብቶች ጥረትን ለማሳለጥም ክፍለ ከተማው ከወዲሁ በየተጠቃሚው ጓሮም የዳቦ መሸጫ ማዕከላትን አዘጋጅቶም የፋብሪካዎቹ መጠናቀቅ እየተጠባበቀ ይገኛል።
በዳቦ ቤቶች የሚሰሩት እንደተጠበቀ ሆኖ በእኛ ደረጃ ዘመናዊ የዳቦ መሸጫ ወደ 21 ቦታዎች ላይ ከ68 ሱቆች በላይ ገንብተን ለዚህ የዳቦ መሸጫ ዝግጁ ያደረግንበት ሁኔታ ነው ያለው። በሁሉም አካባቢ ዳቦ ከደጁ ማግኘት እንዲችል በተመጣጣኝ ዋጋ አሁን የሰራናቸው ስራዎች አሉ። በ2015ም ተመሳሳይ ስራዎች አድርገን በተቻለ መጠን ሁሉም አካል በደጁ ዳቦ የሚያገኝበትን እድል እንፈጥራለን ማለት ነው።
እንጀራ እኮ አሁኑ ጊዜ አንድ እንጀራ 20 ብር፣ 30 ብር ይላሉ። ይህንን ማን ነው አስበው ይህንን የሚያደርግ ለድሃ?
አቀረበልን። እግዜር ይስጠው ለደካሞቹ። እኛ በአረጋዊ ነን፣ ጡረታ የወጣን ሽማግሌ ነን። ለእኛ በላን ያጠጣል፣ እግዚአብሔር ያበላው ያጠጣው። ይኸው ነው። እኔ ሌላ ምርቃት ሌላ የለኝም።
ድሮ እንደዚህ ደረጃ የለም። ይሰማሉ። ይሄ እንደዚህ ያለ ደረጃ የለም። አሁን እድሜ ለእናንተ ደረጃ ደርሰናል። እንበላለን፣ እንለብሳለን፣ ራቆታለን። አሁን እድሜ ለመንግስት አሁኑ ያበለናል፣ ያጠጠናል።
እንደነዚሁ አቅመ ደካሞች ሁሉ አሁንም የበጎ ፈቃደኞችን እጅ የባለሀብቶችን ርብርብ የሚሹ ነዋሪዎች የካም አዲስ አበባም አሏቸው። በርካታ ቁጥር ያላቸው መሰል ድጋፍ ፈላጊ ነዋሪዎች አሉኝ የሚለው የካም አንድ የምገባ ማዕከል ገንብቶ ወደ ስራ አስገብቷል። ተጨማሪ ሁለት ማዕከላትን ለማጠናቀቅም ከክረምቱ ጋር ትግል ይዟል።
የሰው ተኮር ፕሮጀክቶች ከምንሰራቸው ስራዎች አንዱ ይሄ የምገባ ማዕከል ነው። የምገባ ማዕከል በክፍለ ከተማችን ደረጃ ሶስት የምገባ ማዕከሎች ነው በእቅድ የያዝነው። ከሶስቱ አንዱ ተጠናቆ አገልግሎት እየሰጠ ነው ያለው። ሁለቱ አሁን ባለንበት የግንባታ ደረጃ ላይ ሆነው ይገኛሉ። ይሄ የምገባ ማዕከል ሲጠናቀቅ እዚህ ያለው 1000ና ከዛ በላይ ሰዎችን በቀን አንድ ጊዜ የመመገብ ፕሮግራም ያስኬዳል። በተመሳሳይ መልኩ አሁን በግንባታ ሂደት ላይ ያለው 1000ና ከዛ በላይ ይደረጋል። የክፍለ ከተማችን ከ2000 በላይ ዜጎች በቀን አንድ ጊዜ የመመገብ ስራዎች እንሰራለን ማለት ነው።
የነዋሪውን ፈተናዎች የማቃለል፣ የዜጎችን ጭንቀት የመጋራት ያለፉት ወራት ተግባራት በእርግጥም በአነሰ አቅም ኑሮን ለሚታገሉ፣ የዕለት ጉርስ ፍለጋ ለሚኳትኑ ኢትዮጵያውያን ወገን አለን እንዲሉ፣ ነገን በተስፋ እንዲጠብቁ የሚያደርጉ ናቸው። ከሁሉም በላይ ግን ይላሉ የየካ ክፍለ ከተማ ስራ አስፈጻሚው አቶ መራጊያው ተበጀም፣ ዜጎችን የመታደግ ተግባራቱ የቀደመ አብሮነት፣ የዜጎች ሸክምን በጋራ የመጋፈጥ ኢትዮጵያዊ እሴት ዳግም የተመሰከረበት ነበር።
በአጠቃላይ በዚህ 3 ወር ውስጥ ሰው ተኮር ተግባራት በምንሰራቸው ስራዎች ከሚጠቀመው ማህበረሰብ በላይ እነዚህ አገልግሎቶች እውን ሆነው ለዜጎች ጥቅም ላይ የሚውሉ ለጋሽ ባለሀብቶችና ለጋሽ አካላቶች እያገኙት ያለው ደስታ እጅግ በጣም እጥፍ ነው። ምክንያቱም አንደኛ የሚታይ የሚጨበጥ መሬት ላይ የወረደ ለዜጎች የሚደርስ ስራ በራሳቸው አስተዋጽኦ አይናቸው እያየ መሰረታዊ የሆነ ለውጥ ያመጣንበት ስራ እየሰራ እንደሆነ እያዩ ነው ያለው። ስለዚህ የመንግስትን ጭንቀት፣ የመንግስትን ኃላፊነት ማህበረሰቡና የልማት ድርጅቶች፣ የልማት አካላት፣ ሌሎች በጎ አድራጊ አካላቶች የተሸከሙበትና የተጋሩበት ወቅት ነው ብሎ መውሰድ ይቻላል።
በዚሁ የዜጋ ተኮር ተግባራት ርብርብ ሳይደክሙ እየተሳተፉ ያሉ ባለሀብቶች፣ ተቋማትና የከተማ ነዋሪዎችን ዋና ስራ አስፈጻሚው ምስጋና አቅርበዋል።